السلام عليكم ورحمة الله وبركاته። ሙስሊም ወንድም እህቶቼ እንኳን ለዒደል ፈጥር በሰላም አደረሳችሁ። እንዲሁም ክርስቲያን እህት ወንድሞቼ እንኳን በሰላም ለጾም ፍቺያችሁ አደረሳችሁ። ሁላችንም ጾማችንም በዓላችንም አንድ ላይ ተገጣጠመ ዘንድሮ። እንኳን በሰላም አደረሰን፣ በሰላም አጽሞ እንኳን በሰላም አስፈታን። አላህ ሀገራችንን ሰላም ያድርግልን። ይኸው እንደምታዩት ዛሬ የሁለተኛ ዒድ ቀን ነው። Barbecue እያደረግን ነው ግቢ ውስጥ፣ በጣም ደስ የሚል አየር ስላለ ይኸው በዚህ መልኩ ሁለተኛ ዒዳችንን እያከበርን ነው። የመጀመሪያ ዒዳችንን ያከበርነው አንዲት ዘመዳችን ቤት ሂደን እዛ ተሰባስበን ያከበርነው። የጤፍ እንጀራ፣ ዶሮ ወጥ፣ ክትፎ፣ አይብ፣ ጎመን አድርጋ ነው የጠበቀችን። በጣም ቆንጆ ነበረ። በላን፣ ጠጣን፣ ተደሰትን። ቆንጆ ዳቦ ድፎም ሰርታልን ነበረ። Recipe ውን ጠይቂያ ትሰራላችኋለሁኝ። እኛ ደግሞ ዛሬ በተመሳሳይ መልኩ እነሱ እኛ ጋር መጥተው ነው የሚያከብሩት። ይኸው ለምን ለየት ያለ ነገር አናረግም? ትላንት እንጀራ በላን፣ ዶሮ ወጥ በላን። አሁን ደግሞ ለየት ያለ ነገር አየሩም ቆንጆ ስለሆነ ግቢ ውስጥ ወጥተን ልጆችም እየተጫወቱ barbecue እያደረግን ዒዳችንን እናሳልፍ ብለን፣ እኔ ቀየር ያለ ለየት ያለ ነገር ደስ ይለኛል። መደጋገም በተለይ እንዲህ በበዓል አሁን ትላንትና ያደረግነውን ዛሬም ከምናደርግ ለየት እናድርግ ብዬ ነው። ድፎ እዛ በላን። ዛሬ ደግሞ ይኸው ምሳችንን ከበላን በኋላ የቡና ቁርስ ልስራ ብዬ ተነሳሁኝ። የቡና ቁርሴም እንደተለመደው ዳቦ ድፎ፣ በበዓል እንደሚሰራው ዳቦ ድፎ አላደረግኩም። ለምን እዛ በልተናል፣ ግማሹንም ይዘን ስለመጣን አሁን ብሰራው إسراف ነው የሚሆነው። ስለዚህ ለየት ላድርግ ብዬ ባቅላዋ ልሰራ ተነሳው። ይኸው
Mascarpone.
ፖኒን እንደምታዩት ይኸው ይዣለሁኝ። እዚህ ጋር የባቅላዋ ቂጣ ያስፈልገናል፣ Butter ያስፈልገናል። ባቅላዋ በተለያየ አይነት ነገር ይሰራል። እኔ ዛሬ በእንደነዚህ አይነት ነገሮች ነው የምሰራው። ይኸው በድጋሚ ሰላም። ይኸው ባቅላዋዬን ለመስራት የሚያስፈልጉኝን ነገሮች እዚህ ጋር አዘጋጅቼ ይዤ መጥቻለሁኝ። በጣም ቀላል ነው ባቅላዋ መስራት፣ ከባድ ነገር አይደለም። ይኸው እንደምታዩት እንደውም kitchen ውስጥ አይደለም sitting room ውስጥ ነው ቁጭ ብዬ እየሰራሁኝ ያለሁት እና ይኸው እንደምታዩት በጣም ቀላል ነው። እዚች ጋር butter ኤን በማይክሮዌቭ አቅልጬ፣ ይኸው በማይክሮዌቭ ወይንም በቀዝቃዛ እሳት ማቅለጥ ትችላላችሁ። እዚህ ጋር mascarpone ወይንም በ قشطة ወይንም በተለያየ ነገር መስራት ይቻላል። እኔ እንደ ጊዜው በዚህ ነው የምሰራው። ሌላውን ደግሞ ማወቅ ማየት የምትፈልጉ ከሆነ comment ስር አሳውቁኝ። በሌላ በምንድን ነው የሚሰራው የምትሉ ካላችሁ ሰርቼ አሳያችኋለሁኝ። እንደምትወዱትና ቆንጆ ቀላል ስራ ነው ብዬ ነው ይዤ የመጣሁት። ይኸው እንደውም ምሳ ከተበላ በኋላ ነው ሰው እዛ ምሳ በልቶ፣ ለምንድን ነው kitchen ውስጥ ያልሰራሁት? ምሳ በልተን እያነሳሳን ነው፣ ቡና ምናምን እያቀራረቡ ነው ግቢ ውስጥ። እኔ kitchen ኑ busy ስለሆነብኝ እዚህ sitting room ውስጥ ቁሜ እየሰራሁኝ ነው። ይኸው የባቅላዋ ቂጣዬ፣ እኛ ሀገር ባቅላባ ነው የምንለው፣ ባቅላዋ ይባላል በአረቦች። ይኸው የባቅላዋ ቂጣዬ ዛሬ ከትሬ እኩል ነው። አንዳንዱ በጣም ትልቅ ይሆንና ለሁለት በመቀስ ቆርጬ ነበረ የምሰራው ከዚህ በፊት። ይኸው እንደውም መቀሴን ይዤ ነበረ፣ ግን ከትሪው እኩል ስለሆነልኝ ደስ ብሎኛል። ይኸው እኩል እከፍለዋለሁኝ። ይሄ 15 የባቅላዋ ቂጣ ነው ውስጡ ያለው። ከፍለዋለሁ። ያው 15 እኩል ስለማይከፈልልኝ አንዱን ስምንት አንዱን ሰባት አድርጌ እከፍለውና አንዳንዱ 20 ካለው ውስጡ 10 10 አድርጋችሁ ትከፍላላችሁ። ለምን እንደሚከፈልም አሁን በሂደት አብረን እናየዋለን። ይኸው በዚህ መልኩ አንደኛውን የባቅላዋ ቂጣ ዘለላውን እዚች ጋር እንደዚህ ትሬ ላይ አነጥፈዋለሁኝ። ትሪያችን ላይ ካነጠፍነው በኋላ butter ኣችንን እንደዚህ እያደረግን እንቀባዋለን።
እኔ ለጊዜው መቀቢያዬ ስለተበላሸብኝና ስለጣልኩት ነው እንጂ በመቀቢያ ብትቀቡት የበለጠ easy ቀላል ይሆንላችኋል። ይኸው እንደዚህ ትቀቡና መልሰን ላዩ ላይ እንደርብና አሁንም እንቀባለን። አሁንም ላዩ ላይ መልሰን ደርበን እየቀባን ሁሉን ስንቱን ግማሽ 10 ከሆነ አምስት አምስት፣ 20 ከሆነ 10 10 ብያችኋለሁ። እኔ 8 እና 7 አድርጌ ነው የከፈልኩት። እስከ ስምንተኛው ድረስ እንደዚህ እያረኩኝ እየቀባሁኝ አሁን ጨረስኩኝ። ስምንተኛ ላይ ደረስኩኝ እና መሀል ላይ እምቀባውን ለመቀባት እንዲመቸኝ ነው እንደዛ ያልኳችሁ። የመጨረሻውን አሁን ስምንተኛውን ቅቤ አልቀባሁትም። ከላይ ግሽጣም ሆነ እንደዚህ የተለያየ ነገሮችን ስለምናደርግ ቅቤ አያስፈልገውም። ይኸው ይሄ ሁለተኛው ቂጣ ነው። ግሽጣዬን ከቀባሁት፣ sorry፣ ማስከርፖኔን ከቀባሁት በኋላ ሁለተኛው ቂጣዬ ነው ይሄ። ያው እንደ መጀመሪያው እያረግን ላዩ ላይ butter እየቀባን አሁንም እየደረብን ላዩ ላይ butter እየቀባን እንጨርሳለን ማለት ነው። ይኸው አሁን የመጨረሻውን part butter አልቀባሁትም። ለምንድን ነው ያልቀባሁት? ይኸው መቁረጥ ስላለብኝ። ቀብተን ስንቆርጥ አይቆረጥልንም። አይቆረጥም ሳይሆን ይጨመላለቅብናል። ለዛ መጀመሪያ መቁረጥ ነው ያለብን። እኔ አሁን እንደነገርኳችሁ በጣም እየቸኮልኩኝ ስለሆነ፣ ሰውም ቁጭ ብሎ ስለሆነ እንግዳ፣ እኔ በትንንሹ አልቆርጠውም። ወደ ታች ቆርጠውና መልሼ ወደ ጎን ቆርጠዋለሁ። ብዙ አይነት የተለየ ዲዛይንም አላደርግበትም። ይኸው በዚህ መልኩ እንደዚህ ወደ ታች ከቆረጥኩት በኋላ ሁሉንም፣ እንደውም ቢቻል ማስመሪያ ነገር ቢኖር እንደዚህ ቀጥ ብሎ ቀጥ ብሎ እንዲቆረጥላችሁ ወደ ታች፣ ቢላችሁ ደግሞ ስለት ያለው መሆን አለበት እስከ መጨረሻ ወደ ውስጥ እንዲገባልን። ይኸው እንደምታዩት ወደ ታች ቆረጥኩት። አሁን ደግሞ ወደ ጎን ቆርጠዋለሁኝ። ይኸው እንዲህ ከቆረጥነው በኋላ ነው ቅቤያችንን ላዩ ላይ የምንጨምረው። ይኸው አሁን የቀረውን ቅቤ ላዩ ላይ በደንብ አድርገን፣ ቅቤ ስላችሁ የገበታ ቅቤ ነው ወይንም butter። ይኸው እንደዛ ከጨመርን በኋላ በዚህ መልኩ በደንብ እናዋህደውና ይኸው ወደ oven ኣችን ከ25 እስከ 30 እንደ oven ኣችን ይለየዋል። 30 ደቂቃ ተብሏል ብላችሁ 30 ደቂቃ ውስጡ አስቀምጣችሁ እንዳያርባችሁ እየከፈትን ማየት እንችላለን በመሀል በመሀል። ከዛ በፊትም ሊበስል ይችላል ወይ ከዛ በላይ ሊወስድ ይችላል። ይኸው ባቅላዋችን በዚህ መልኩ በሚያምር መልኩ በጣም የሚያምር በጣም የሚጣፍጥ crunchy የሆነ ባቅላዋ ወጥቶልናል። ይኸው ከወጣ በኋላ በትኩሱ ሺራ እዚህ ጋር አቃጥሎኝ ነው። በትኩሱ ሺራ ላዩ ላይ እንጨምራለን። ሺራ ምንድን ነው የምትሉ ካላችሁ ደግሞ ባለፈው ጌማት ስሰራ ሺራ እንዴት እንደሚሰራ እንደ ማር ነገር ነው። በስኳርና በውሃ በሎሚ ነው የሚሰራው። ስራውን ሙሉ ስራውን የሚያሳይ ቪዲዮ አለኝ፣ ገብታችሁ እዩት። የለጌማት ቪዲዮ ውስጥ ሰርቻለሁኝ ሺራ። ይኸው በቆራጣ ባቅላዋዬን እዩት። ገና ቡና እየተፈላ ባቅላዋ ግማሹ የለም። በጣም ከመጣፈጡ የተነሳ ሰው ላጥ ላጥ አድርጎ እየወሰደው እየበላው ነው ቡናው ሳይወጣ። ይኸው እዚህ ጋር ቆንጆ ይኸው እንደምታዩት ውስጡ ለስላሳ ፍትፍት ያለ ላዩ crunchy የሆነ ባቅላዋ ነው የወጣልኝ። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share፣ subscribe፣ comment እባካ ማድረጋችሁን አትርሱ። በጣም አመሰግናለሁኝ። ቻው፣ ደህና ሁኑልኝ።